ኢትዮጵያ ወደ አዲስ ምዕራፍ የሚያሸጋግራትን ሀገራዊ ምርጫ ለማካሄድ ሰዓታት ቀርተዋታል። ሚሊዮኖች ወጥተው በአንድ ቀን ድምፃቸውን የሚሰጡበት ስድስተኛው ሀገር አቀፍ ምርጫ ለኢትዮጵያ በብዙ መልኩ ታሪካዊ ነው። ምርጫው በኢትዮጵያ ለዲሞክራሲ እውነተኛ መሰረት የሚጣልበት ነውና የተሳካ እንዲሆን በሁሉም መልኩ በቂ ዝግጅት ተደርጎ ተጠናቋል። ለዚህም የብሔራዊ ምርጫ ደህንነት ስትራቴጂ ማዘዣ ተዋቅሮ ስራውን እየመራ ይገኛል። ይህ የብሔራዊ ምርጫ ደህንነት ስትራቴጂ ማዘዣም ዛሬ ጠቅላይ ሚኒስትር አብይ አህመድ በተገኙበት ለምርጫው ሰላማዊነት ያደረገውን የመጨረሻ ዝግጅት ገምግሟል።
ስድስተኛውን ምርጫ በምን ደረጃ ለመፈጸም እንደተዘጋጀ የሚያሳየን ከ40 ሚሊዮን በላይ ሕዝብ ወደ ምርጫ እየገባ ያለበት ሁኔታ ነው ያለው። ይሄ ምርጫ በ49 አካባቢ የ polling station ኦች የሚካሄድ ነው። የደህንነት ዓላማችንና ዝግጅታችንን ከዚህ ጉዳይ ጋር በቀጥታ የሚያያዝ ነው ማለት ነው። ይሄ የ40 ሚሊዮን ሕዝብ ነፃ ምርጫ የራሱ መንግስት ለመመስረት ያለውን ነፃ ምርጫና ፍላጎት በተገቢው ሁኔታ protect የማድረግ ጉዳይ ዋነኛ የዚህ የጸጥታ አካሉ ዝግጅት ተደርጎ የሚወሰድ ነው። ከዚህ አንጻር ምን ምን ዋና ዋና ዓላማዎችን ይዞ ነው ይሄ የብሔራዊ የጸጥታ ኃይሉ ምርጫውን በሰላማዊ መንገድ ለማሸጋገር የተዘጋጀው፣ ምን ዓላማ ለማሳካት ነው የሚለውን የተወሰኑ ጉዳዮች አነሳለሁ። አንደኛው የኢትዮጵያ ሕዝብ በነፃ ፈቃድ የሚያከናውነው ምርጫ መሆን አለበት። ይሄ በጣም መሰረታዊ የሆነ በታሪክ በተለየ ሁኔታ ያገኘነው ምርጫ በመሆኑ ምክንያት ይሄ ያለማንም ጣልቃ ገብነት በራሱ ነፃ ምርጫ ምርጫውን የሚያካሂድበትን እድል መፍጠር እንደ ዋና ዓላማ የሚታይ ነው። ሁለተኛ ምርጫው ከማንኛውም የውጭና የውስጥ ጣልቃ ገብነት ነፃ ሆኖ እንዲፈጸም የመጠበቅ ጉዳይ የጸጥታ ኃይሉ እንደ ዋነኛ ተልዕኮ ይዞ የተነሳው ነው። ሶስተኛ ህዝቡ በምርጫው ሂደትም ሆነ ውጤት ከፍተኛ መተማመን ፈጥሮ በሂደቱ እንዲያልፍ ከጥርጣሬ ነፃ በሆነ መንገድ ሂደቱን በከፍተኛ ራስ መተማመን እንዲያልፍ የሚያስችል ሁኔታ መፍጠር ነው። በሶስተኛ ደረጃ ምርጫው ብቻ ሳይሆን ከምርጫው በኋላ ያለው ሁኔታም ቢሆን ሰላማዊ የሆነ የስልጣን ሽግግርና የመንግስት ምስረታ ሂደት እንዲካሄድ ዝግጅቱ እነዚህን ሁለንተናዊ ማዕቀፎች ታሳቢ በማድረግ የተዘጋጀ መሆኑን።
እያንዳንዱ መራጭ በየትኛውም ቦታና ሁኔታ ድምፁን ለሚፈልገው ፓርቲ ያለ ስጋት የመስጠት መብቱን ማስጠበቅ የመንግስት ኃላፊነት ነው። የብሔራዊ ምርጫ ደህንነት ስትራቴጂ ማዘዣም ይህንን የዜጎች ደህንነትና መብት እንዲከበር የጸጥታና የደህንነት መዋቅሩን አቀናጅቶ እየመራ ይገኛል። የብሔራዊ ምርጫ ደህንነት ስትራቴጂ ማዘዣ አጠቃላይ ስራውን ዛሬ በገመገመበት ወቅት እንደተገለጸው የጸጥታ ኃይሉ ሁሉንም አይነት ዝግጅቶች አጠናቋል።
አንደኛ ዝግጅታችን በ physical ኡም በ cyber space ኡም ጭምር መሆኑን ለማረጋገጥ ነው። ሁለተኛ በስጋት ትንተና ላይ የተመሰረተ የፌዴራልና ክልል ኃይሎች የጸጥታ ስምሪት አስተማማኝ በሆነ ሁኔታ የተፈጸመ መሆኑን ለመግለጽ ነው። ሶስተኛ በፌዴራልና ክልል የተቀናጀ አመራር የቁጥጥር እና የኮሚኒኬሽን ስርዓት መዘርጋቱ ይሄ ምርጫ ከላይ ጀምሮ ህይወት ባለው ሁኔታ እስከ ታችኛው የአመራር እርከን ድረስ የሚመራ እንዲሆንና ለዚህ ደግሞ የሚያስችል ሁኔታ የተዘጋጀ መሆኑ። በአራተኛ ደረጃ በምርጫ ደህንነት ዙሪያ ፈጣን ውሳኔዎችንና የተግባር እርምጃዎችን ለመውሰድ የሚያስችል የመረጃ ስርዓት በአስተማማኝ ሁኔታ የተዘረጋ መሆኑ። አራተኛው ጠንካራ የህዝብ ግንኙነትና ተሳትፎን ደግሞ በሚያረጋግጥ ይሄ ህዝቡ ያገኘውን እድል በተሳካ ሁኔታ እንዲያስፈጽም የጸጥታ ኃይሉ ደግሞ ከዚህ ጋር በቅርበት እና በትስስር ለመስራት አስፈላጊው ዝግጅት ያደረገ መሆኑ። እነዚህ ሁሉ ስራዎች በምንሰራበት ጊዜ ደግሞ አሉ የሚባሉ ቴክኖሎጂዎች በተለያየ ጊዜ የፈጠርናቸው አቅሞችን ተጠቅመን ወደዚህ የምርጫ ደህንነት ዙሪያ focus እና mobilize አድርገን የምንሄድ መሆኑን ነው። እንግዲህ የእዝና ቁጥጥር ስርዓቱ በደንብ established ሆኗል። በፌዴራል ደረጃ በክቡር ጠቅላይ ሚኒስትሩ የሚመሩት የመከላከያ፣ የብሔራዊ ደህንነት፣ የፌዴራል ፖሊስ እና የኢንፎርሜሽን መረብ ደህንነት ኤጀንሲ እና ሌሎች የሚመለከቱ አካላትን የሚመሩት strategic command አለ። ቀጥሎ በክልሎች ደረጃም በክልሎች ፕሬዚደንት እና የጸጥታና የፖሊስ ኮሚሽነሮች የሚመራ የተደራጀ ኃይል አለ። ይህንን በሙሉ ደግሞ ህይወት ኖሮትና ተሳስሮ እንዲሰራ ለማድረግ የሚያስችል ደግሞ ሁሉን የፌዴራል ክልልና የጸጥታ ተቋማት በፍጥነትና ሚስጥራዊ በሆነ የግንኙነት ስርዓት ተዘርግቷል ማለት ነው። የጸጥታ ኃይሉ ስምሪት በዋናነት ባለን የጸጥታ የብሔራዊ ደህንነት ስጋት ትንተና ላይ ተመስርቶ በዋናነት የቀይ ምልክቶች ወይም የከፋ የጸጥታ ስጋት ያለባቸው ውስን አካባቢዎች ላይ የመከላከያ ኃይላችንም ቢሆን engage እንዲያደርግ፣ ከዛ አንጻራዊ የሆነ እና አነስተኛ የሆነ የጸጥታ ስጋት ባለባቸው አካባቢዎች ደግሞ በዋናነት የፌዴራል ፖሊስና የክልል ፖሊስ አብረው እንዲሰሩ፣ ከዛ ደግሞ አብዛኛውና ሰላማዊ የሆኑ አካባቢዎች ደግሞ በክልል ፖሊሶችና በሚሊሻ እንዲሸፈን በተቀመጠው አቅጣጫ መሰረት የተሟላ ስምሪት ተደርጓል ማለት ነው። እነዚህ የምታዩት ለምሳሌ ሶስቱ ኃይሎች ያሉባቸው አካባቢ የመከላከያም የፌዴራል ፖሊስም የክልል ፖሊሱም ያሉባቸው ናቸው። አብዛኛዎቹ በቤኒሻንጉል በተወሰነ ደረጃ፣ በኦሮሚያ በተወሰኑ አካባቢዎች፣ እንደውም በአማራ የተወሰነ አካባቢዎች የመከላከያ ኃይልም የፌዴራል ፖሊስም በቅንጅት ተሰማርተዋል ማለት ነው። ስለዚህ በተቀመጠው አቅጣጫና የ threat ትንተና አማካኝነት ሁሉም corner ላይ የጸጥታ ኃይሉ በተደራጀ ሁኔታ እንደሚገኝ ለማሳየት ነው። ሁለተኛው ከጸጥታ ኃይል ስምሪት ጋር አብረን አያይዘን የምናየው የመረጃ ኦፊሰሮች ስምሪት ነው። ጠቅላላ በሀገሪቱ ከ1000 በላይ የመረጃ ኦፊሰሮች ተሰማርተዋል። እነዚህ የተሰማሩት ኦፊሰሮች በዋናነት አለ የሚባል high-tech ታጥቀው የተሰማሩ ናቸው። ሌት ተቀን የሚያዩ የካሜራዎችን እና የ GPS ቴክኖሎጂዎች እና የተለያዩ የመረጃ መሰብሰቢያና የ communication መሳሪያዎች ታጥቀው የገቡ ናቸው። እያንዳንዳቸው የሚሰበስቡት በተሰማሩበት የ polling station ላይ ያለን information የሚሰበስቡት በሙሉ ወደዚህ ወደ መካከል ወደ መሀል center ይደረጋል። ቀጥሎ ባሉት system ኦች ላይ ይሄ information ከየቦታ ተሰብስቦ በማዕከል ላይ process ከተደረገ በኋላ ለ strategic አመራሩና ለ operational አመራሩ ለክልልም ለፌዴራልም በምን አይነት መንገድ እንደሚቀርብ system ኦቹ ላይ ተመስርተን እናያለን። ከተሰማሩበት አካባቢ ሁሉም live የሆነ information እየላኩ ነው ያሉት፣ አሁን ያለውን የጸጥታ ሁኔታ ማለት ነው። ይሄ የጸጥታ ሁኔታ ምንም አይነት ክስተት የሌለባቸው አካባቢ በመሰረቱ ይሄ information በእያንዳንዱ ደቂቃ ነው update የሚደረገው። እያንዳንዱ officer ያለበትን status ችግር ይኑርም አይኖርም ሪፖርት ያደርጋል እና እነሱ ሪፖርት የሚያደርጉት information በሙሉ እዚህ ላይ display ይደረጋል ማለት ነው። Status information በሶስት አይነት መልኩ እንቀበላቸዋለን። አንደኛ ሰላማዊ ከሆነ ሰላማዊ መሆኑን ይልካል። እኛ እዚህ ላይ green display እናደርጋለን። አነስተኛ የሆኑ የጸጥታ ችግሮች ምልክቶች የሚታዩባቸው አካባቢዎች ካሉ ደግሞ ያን information ይታያሉ። እኛ በ yellow represent እናደርጋቸዋለን። የከፋ የጸጥታ ችግር ኖሯቸው የምርጫ ጣቢያዎችን እስከ ማቋረጥ የሚደርሱ ሁኔታዎች ደግሞ ከተከሰቱ በቀይ represent እናደርጋቸዋለን። ይህም መነሻ አድርገን የተለያዩ አይነት decision ኦች እንወስዳለን ማለት ነው።
የጸጥታ ኃይሉን ከማሰማራትና የመረጃ ደህንነት ኦፊሰሮችን በቴክኖሎጂ አስታጥቆ በየቦታው ከመመደብ ባለፈም የምርጫውን ሰላማዊነት የበለጠ ለማረጋገጥ አሁን ዓለም የደረሰበትን የድሮን ቴክኖሎጂ በስፋት ጥቅም ላይ ይውላል። መረጃን ከመሰብሰብ አስፈላጊውን እርምጃ እስከ መውሰድ ድረስ ጥቅም ላይ የሚውሉት ድሮኖች በከተሞችና የጸጥታ ችግር ባለባቸው አካባቢዎች ሁሉ ተሰማርተዋል። በድሮኖች መረጃ ይሰበሰባል፣ ውሳኔም ይሰጣል።
ኢትዮጵያ በጣም ትልቅ ሀገር ናት። በጣም ሰፊ ነው። ጠቅላላ ቦታ ሰራዊት አሰማርተን ልንሸፍነው አንችልም። ስለዚህ አንዱ በጣም በከፍተኛ ሁኔታ መጠቀም ያለብን ቴክኖሎጂ ነው ማለት ነው። ቴክኖሎጂ የሰው ኃይል እጥረታችንን እንትን ማለት ብቻ ሳይሆን mobility በከፍተኛ ሁኔታ የሚጨምር ነው የሚሆነው ማለት ነው። ስጋት ወዳለበት አካባቢ በፍጥነት ሄዶ መረጃ መሰብሰብና ለ decision ስርዓቱ ግብአት ማድረግ ያስፈልጋል። የጸጥታ ስጋት ያለባቸው critical የሆነ የጸጥታ ስጋት ያለባቸው ቦታዎች ላይ በሙሉ የድሮን ስምሪት አድርገናል። እንግዲህ አጠቃላይ የ critical infrastructure ኦች ያሉበት አካባቢም focus አድርጎ ኤርፖርቶች፣ የኃይል ማመንጫዎች እና የቴሌ መሰረተ ልማት ያሉበት አካባቢ በማተኮር ይሰራል ማለት ነው። ይሄ እንግዲህ በምን ደረጃ target ሊለይ እንደሚችል ነው። ማንኛውም ኢላማ የተደረገ መኪናም ሊሆን ይችላል፣ ሰው በቀጥታ track ሊደረግ ይችላል ከመነሻው ጀምሮ እስከ መድረሻው። ይሄ information ደግሞ በቀጥታ መሬት ላይ ላሉ የጸጥታ ኃይሎችም inform እየተደረገ የጸጥታ ኃይሉና ድሮኑን operate የሚያደርጉት አካላት በቅንጅት በ group ኢላማም የሆነ በተናጠል ኢላማ የሚደረጉ እንቅስቃሴዎችን control ለማድረግ ይችላሉ። ይሄ ባህር ዳር በጣም የሚያምረው የባህር ዳር ስቴዲየም ነው።
ቀጥለን የምናሳየው የ counter drone ስምሪታችን ነው። ይሄ ድሮን እንግዲህ አሁን ያየነው መረጃ ከመስጠት አንጻር ነው። መረጃ ከመስጠት በየቦታው በተሰማሩበት ቦታ መረጃ በመስጠት ለ tactical ም strategic level ላሉ decision ካላቸው ጥቅም አንጻር ነው። ቀጥለን የምናየው ይሄ ድሮን ተመልሶ እንደ weapon ም ጥቅም ላይ ሊውል ስለሚችል፣ ማጥቂያ መሳሪያም ሊሆን ስለሚችል፣ በተለይ በኤርፖርቶች፣ በኃይል ማመንጫዎችና በቴሌኮምና መሰል critical infrastructure ኦች ላይ ራሱ እንደ ማጥቂያ መሳሪያ ስለሚውል ቀጥዬ አጠር አድርጌ የምገልጸው ገለጻዬን ከማጠናቀቄ በፊት ድሮኖችን በአየር ላይ የሚለይና neutralize የሚያደርግ system ነው። ይሄ በተመረጡ ቦታዎች ላይ deploy ሆኗል። አሳጥረን እሱን ገለጻ እንሰጣለን። Okay፣ ይሄ station የሆነው ይሄ system Gulf Club ውስጥ ነው እና ተነስተው የሚበሩ ድሮኖች አሉ፣ ወደ ሶስት የሚሆኑ ድሮኖች። እነዚህ ድሮኖችን መጀመሪያ አየር ላይ ከወጡ በኋላ የድሮኖቹን አይነት ይለያል። የድሮኖቹን አይነት ከለየ በኋላ እነዚህ የጠላት ናቸው፣ የወገን ናቸው፣ ፍቃድ የተሰጣቸው ናቸው ወይስ unlicensed ናቸው የሚለውን ነገር ከለየ በኋላ አስገድዶ የፈለገ ቦታ ላይ ያሳርፋቸዋል ማለት ነው። ድሮኖቹን hijack ያደርጋቸዋል ማለት ነው system ኡ። Okay፣ እንግዲህ ይሄ information እያየን ነው። ድሮኖቹን በሚያገኛቸው ጊዜ ሁለት አይነት information ኖች detect ያደርጋል። መሬት ላይ ያለው የ counter drone ቴክኖሎጂው ሁለት ነገር detect ያደርጋል። አንደኛ የድሮኑን መቆጣጠሪያ ስርዓት ነው። ድሮን እንደምታውቁት አየር ላይ ሲበር ከመሬት መቆጣጠሪያ አለው። ስለዚህ ያንን የጠላት ድሮን የመቆጣጠሪያ ስርዓቱን ይለየዋል። የመቆጣጠሪያ ስርዓቱ ይሄ እንደምታዩት በ blue የሚታየው ነው። ቀጥሎ የሚለየው ድሮኑን ራሱን ነው። ስለዚህ ድሮኑ ከየአይነቱ ነው አየር ላይ የሚለየው። ይሄ የምታዩት DJ WiFi፣ DJI 2G ምናምን የሚለው የድሮን control ስርዓቱ ነው። ይሄ ደግሞ ድሮኑ ራሱ ነው ማለት ነው። ሌላ ተጨማሪ ድሮን እየተነሳ ነው። ሌላ ተጨማሪ ድሮን እየተነሳ ነው። Controller ኡ አንድ ነው። አንድ ሆኖ ግን በጣም ብዙ ድሮኖችን የመለየትና neutralize የማድረግ ስራ ነው የሚሰራው። እንደምታዩት እዚህ ጋር ደግሞ ሌላ ሁለተኛ ድሮን ተገኝቷል ማለት ነው። የድሮኑን ስም እና የ controller ን ስም ይለየዋል። እነዚህ ድሮኖች በመሰረቱ አየር ላይ ነው ያሉት። መሬት ላይ ያለው system እንዴት ድሮኖቹን ለይቶ neutralize እንደሚያደርጋቸው ነው የሚያሳየን ማለት ነው። ምናልባት ሶስተኛ ድሮንም ሊያነሱ ይችላሉ። ይሄ የምታዩት information በሙሉ የድሮን type ኡን በፍጥነት system ኡ እንዴት አድርጎ እንደሚለየው ነው። ሶስተኛ ድሮን ተነስቷል። እዚህ ሶስተኛ ድሮን ተነስቷል። ይህንን ድሮኑንም የድሮን መቆጣጠሪያ ስርዓቱንም ይለየዋል ማለት ነው። እነዚህ ህገወጥ የሆኑ ድሮኖች ከሆኑ ወይም ባልተፈቀደላቸው አካባቢ የሚበሩ ከሆነ ከእንትን ያወጣቸዋል። ይሄ እንግዲህ በጣም critical የሆኑ የተቋማትን፣ ህዝብ በብዛት የሚሰበሰብባቸው አካባቢዎች ላይ ሊቃጡ የሚችሉ ጥቃቶችን፣ critical infrastructure ኦችን በሙሉ control ለማድረግ የሚያስችል ነው። እነዚህን ቴክኖሎጂዎች በተመረጡና ከዚህ ምርጫ ጋር ተያይዞ ስጋት ሊሆኑ በሚችሉ አካባቢዎች በሙሉ በ priority ና ባለ resource መሰረት deploy አድርገናል ማለት ነው።
ህዝቡ ነጻ ፈቃዱን በምርጫ እንዲያረጋግጥ ሰላሙ መጠበቅ አለበትና በከተሞች በተገጠሙ በ CCTV የደህንነት ካሜራዎችም ቁጥጥር ይደረጋል። በዚህም የሚሰበሰቡ መረጃዎች እየተተነተኑ ለጸጥታ ስራው ጥቅም ላይ ይውላሉ።
Video surveillance ነው። እነዚህ video surveillance ኦች በአብዛኛው በተለይ ትላልቅ ከተሞች ላይ ያሉትን እንቅስቃሴዎችን በቀጥታ live የምንቆጣጠርበት ነው። ትልቅ የምርጫ gathering ኦች ባሉበት አካባቢ ያሉ information ኖች በቀጥታ ይሰበሰባሉ። እነዚህ ዝም ብሎ በጥሬ data ነት ብቻ የሚሰበሰቡ ሳይሆን ከ artificial intelligence ጋር ተለያይተው plate number ኦችን ለመለየት፣ እነዚህ የተገኙ plate number ኦች ደግሞ ከ database ኣችን ጋር compare በማድረግ ማንኛውም ጥቃቶች በሚፈጸሙበት ጊዜ እነዚህ በ system ውስጥ የሌሉ target ኦችን በፍጥነት ለመለየት የሚያገለግሉ ናቸው።
የብሔራዊ የምርጫ ደህንነት ስትራቴጂ ማዘዣ ሌላው የገመገመው የሳይበር ጥቃትን ለመከላከል የተደረገውን ዝግጅት ነው። ከቅርብ ጊዜያት ወዲህ አሜሪካን ጨምሮ በመላ ዓለም በሚካሄዱ ምርጫዎች ላይ የሳይበር ጥቃት ትልቅ ስጋት እንደደቀነ ታይቷል። አደጉ በተባሉ ሀገሮች ጭምር የምርጫ ውጤትን እስከ ማስቀየር የደረሰ ተጽዕኖ ሲያደርስም ተመልክተናል። ይህ በኢትዮጵያ እንዳይገጥምና ምርጫው ከየትኛውም ጣልቃ ገብነት ለመጠበቅ በቂ ዝግጅት ተጠናቋል።
ይህ ምርጫ ተያይዞ በ critical infrastructure ኦቻችን፣ በፋይናንስ system ኦቻችንና በምርጫ የ information system ኦቻችን ላይ ሊቃጣ የሚችለው የሳይበር ጥቃት ነው። ሳይበር በዋናነት አሁን ባለን assessment በመሰረታዊነት በሁለት ጉዳዮች ላይ ያተኮረ ጥቃት ከተከሰተ ምርጫውን affect ሊያደርግ ይችላል የሚል Assessment አለን በቀጥታ። አንደኛው የምርጫ የ information system ኦች ናቸው። የምርጫ ቦርድን ጨምሮ የተለያዩ አካላት ከምርጫ ጋር በተያያዘ የሚጠቀሟቸው ናቸው። የፓርቲዎች አለ፣ ራሱ የምርጫ ቦርድ system አለ ማለት ነው። ሁለተኛው ለዚህ ጥቃት ሊሆኑ የሚችሉት የ information communication technology platform ኦቻችን ናቸው። ኢትዮ ቴሌኮምን ጨምሮ የ communication environment ኣችን በሳይበር ከተጠቁ ሊያመጡ የሚችሉት አደጋ በጣም ግልጽ ነው ማለት ነው። እንግዲህ ምርጫን በሳይበር የማጥቃትና ውጤቱን ለመቀየር የሚደረገው ጥረት ኢትዮጵያን በመሰሉ በታዳጊ ሀገራት ብቻም ሳይሆን በእነ አሜሪካም የተሞከረ ስለሆነ ለዚህ ዝግጅት ማድረግ ያስፈልጋል። እዚህ ላይ እንግዲህ አጠቃላይ እንደ ሀገር ሳይበር ከፍተኛ ትኩረት ተሰጥቶ ዝግጅት የሚደረግበት ነው። Specifically ግን ለዚህ ዓላማ በሚመች መንገድ ዝግጅት የተደረገባቸው ጉዳዮች አሉ። ይሄ በስተግራ በኩል የምናየው በዓለም አቀፍ ደረጃ ሊያጋጥሙ የሚችሉ የሳይበር ጥቃቶችን control ለማድረግ የሚያገለግል ነው። ሳይበር ከላይ የምናየው የሳይበር ጥቃቶችን ወደ ሀገር ውስጥ የሚገቡና የሚወጡ traffic ኦችን control በማድረግ ማንኛውም malicious የሆኑ የሳይበር activity ዎችን ወይም ጥቃቶችን ይለያል። እነዚህ ከተለዩ በኋላ በሁለተኛ ደረጃ ደግሞ መነሻቸውና መድረሻቸው የት እንደሆነ፣ ከ screen ኡ አትውጡ። መነሻና መድረሻቸው የት እንደሆነ በግራ በኩል ባየናቸው screen ኦች ላይ የሚታይ ነው የሚሆነው። እንግዲህ እነዚህ በማሽን ብቻ ሳይሆን በሰለጠኑ የሳይበር ተንታኝ ሙያተኞችም ጭምር የስጋት ምንጭ ነው ተብሎ ከተለየ ይሄ ትራፊክ ወደ ሀገር ውስጥ እንዳይገባ እንዲቋረጥ ይደረጋል ማለት ነው። ሁለተኛ በስተቀኝ በኩል የምናየው CERT ነው። እንግዲህ የሳይበር ስጋት ሊፈጠር የሚችለው በሀገር ውስጥ በውጭ ብቻ ሳይሆን በሀገር ውስጥ ነው። በሀገር ውስጥ የተፈጠሩ የሳይበር ጥቃት በሀገር ውስጥም spread ሊያደርጉ ይችላሉ። ከሀገር ወደ ውጭም ሊወጡ ይችላሉ። በተመሳሳይ መንገድ ቀደም ብዬ በስተቀኝ በኩል ያሳየሁት ደግሞ የ national የኮምፒውተር emergency response ፕሮግራማችን ነው። ሀገር ውስጥ ያሉ ማንኛውንም የሳይበር ጥቃቶችን ይለያል ማለት ነው። እነዚህ በሙሉ ከተለዩ በኋላ እዚህ ጋር በምናየው system በመጠቀም malicious የሆኑ ለእኛ ጥቅም ስጋት የሆኑ በሙሉ በእንደዚህ አይነት system block እንዲሆኑ ወደ ሀገር ውስጥ ትራፊኮቹ እንዳይገቡ ይደረጋል ማለት ነው። የሚዲያ monitoring ም አንዱ የዚህ ትኩረት ነው። የሚዲያ የ mainstream ሚዲያን እና የ social media ን monitor የማድረግ ስራ ነው አንደኛው እንደ ትልቅ ትኩረት ከዚህ ምርጫ ዝግጅት ጋር ያለው። ይሄ ደግሞ ዋነኛ ትኩረቱ እንደሚታወቀው ያው የሚዲያ ምርጫን affect ከማድረግ አንጻር መልካም የሆነ አስተዋጽኦ ለ democratization ካለው ባሻገር ለ violence ም በጣም ከፍተኛ እንትን ያለው በመሆኑ ሌሎች system ኦች እዚህ ላይ ጥቅም ላይ የዋሉት የምርጫ የ social media ን እና የመደበኛ ሚዲያን monitor የማድረግ ነው። እነዚህ በዋናነት monitor ከተደረጉ በኋላ ደግሞ ወደ ውጤት መሸጋገር ስላለባቸው አንደኛ ያለንን የ regulatory power በመጠቀም የተለዩ ሚዲያዎች በሕግ ተጠያቂ የሚሆኑበት ሁኔታ፣ ሁለተኛ ደግሞ ያለንን ግንኙነትና የ diplomatic channel በመጠቀም በተለይ ትልልቅ የሆኑ የሳተላይት ባለቤቶች እና የሚዲያ platform owner ኦች እንደ ፌስቡክ እና እንደ ዩቱብ ደግሞ በድርድር እንዲዘጉ ከመስመር ላይ እንዲወጡ በማድረግ፣ መጨረሻ ላይ ደግሞ እንደ last resort ምንድን ነው ያሉንን technical አቅሞች በመጠቀምም እነዚህንም ከመስመር የማውጣት አንደኛው የትኩረት አካል ነው።
ይህ ሁሉ የጸጥታ ኃይሉና የቴክኖሎጂ ዝግጅት በተሳካና በተቀናጀ መንገድ እንዲፈጸምም በፌዴራልና በክልል የምርጫ ደህንነት ስትራቴጂ ማዘዣዎች ተቋቁመዋል። የብሔራዊ ምርጫ ደህንነት ስትራቴጂ ማዘዣው በፌዴራል ደረጃ በጠቅላይ ሚኒስትሩ የሚመራ ሲሆን በክልሎች ደግሞ ርዕሳነ መስተዳድሮች ይመሩታል። እያንዳንዱ መረጃዎችም በዚህ መዋቅር መሰረት ሚስጥራዊነታቸው ተጠብቆ በየደረጃው ልውውጥ ይደረጋል። ይህን ተከትሎም ውሳኔዎች ይሰጣሉ።
ቀደም ብለን ያልናቸው ነገሮች በሙሉ በዋናነት ህይወት የሚኖራቸው አመራሩ ነው። አመራሩ ምርጫው ላይ ያለውን እቅድ ስምሪት በሙሉ በተደራጀ መንገድ መምራት አለበት። ሲመራው ደግሞ ከፌዴራል ጀምሮ እስከ ታችኛው የአመራር እርከን ድረስ የሚወርድበት ሁኔታ በጣም ማረጋገጥ ያስፈልጋል። ስለዚህ አንዱና በጣም important ኡ እዚህ ጋር የተሰራው ስራ ሁሉም ክልሎችና የፌዴራል ተቋማት በኮማንድ ፖስቶች እንዲተሳሰሩ ማድረግ ነው።
በዚህ መሰረት ለዛሬ ገለጻ ብቻ የኦሮሚያ ፖሊስ ኮማንድ ፖስት፣ የአዲስ አበባ ፖሊስ ኮማንድ ፖስት፣ የደቡብ ፖሊስ ኮማንድ ፖስት እና የመከላከያ ኮማንድ ፖስት onboard አድርገናል ማለት ነው።
የብሔራዊ ምርጫ ደህንነት ስትራቴጂ ማዘዣው ያደረገውን ዝግጅት ማብራሪያ ተከትሎም ጠቅላይ ሚኒስትሩ በሰጡት ሀሳብ ምርጫውና ድህረ ምርጫው ሰላማዊ እንዲሆን መንግስት ሁሉንም አይነት ዝግጅት ማድረጉን አረጋግጠዋል።
ዋናው በዛሬ ገለጻ ለማየት የሞከርነውና በቅርበት የምናውቀው ግን ለምንሰጠው አመራር በጣም ወሳኝ የሆነው ጉዳይ በሁሉም አይኖች ኢትዮጵያ ላይ እና በኢትዮጵያ ወሳኝ ወሳኝ ቦታዎች ላይ በተሟላ እይታ ማየት የሚችሉ የቴክኖሎጂ አይኖች በመጠቀም ምርጫውንም ሌሎች ኦፕሬሽኖችም ከአንድ center ለማስኬድ የሚያስችል አሁናዊ ቴክኖሎጂን የታጠቅንና ብቃት ያለ መሆኑን የሚያሳይ ነው። በዚህ situation room ውስጥ ሳተላይት መረጃ ካለባቸው ተቋማት ቀጥታ መረጃ እናገኛለን። ሳተላይት መረጃ የሚያነፈንፉ መሳሪያዎችና ተቋማት ለእኛ በሚያስፈልገን ልክ መረጃ ይልኩልናል። ለዚህ በሌላው የአይኖች በሌላው የማነፍነፊያ tool ኦች የማንቆጣጠራቸውን ቦታዎች በሳተላይት ታግዘን በቂ መረጃ ለማግኘት እድል ይሰጣል። ሁለተኛው media outlet ናቸው። በተለይ የ social media ው ብዙ communication ፍላጎቶች፣ ድርጊቶች የሚገለጹበት ስለሆነ ፌስቡክም ዩቱብም ሌሎች ለ social media ጥቅም ላይ የሚውሉ tool ኦች እነሱንም በደንብ ለመቆጣጠር የሚያስችል ብቃት አይተናል። ከ cyber attack አንጻርም በዚህ ጊዜ የተለያዩ ጥቃቶች ሊፈጸሙ ይችላሉ። Cyber attack ን የማወቅ እና የመከላከል አቅማችንን የሚያሳይ ነው። ከ UAV አንጻር በተለያየ ጊዜ በ drones ኦፕሬሽኖች ስናካሄድ ሲሰማ ቆይቷል። አሁን ደግሞ ለዚህ purpose የሚያስፈልጉን ድሮኖች reconnaissance የሚሰሩ ናቸው። አንደኛው በርከት ያለ ሰው ተሰልፎ ለምርጫ የሚንቀሳቀስበት አካባቢ ምን አይነት የሰው ክምችትና እንቅስቃሴ እንዳለ ከሰዎች እይታ ውጭና ባሻገርም አርቀን የሚያጋጥም incident ካለ ለማየት እድል የሚሰጥ ነው። ሁለተኛው ግን attack የሚያደርጉ ድሮኖች በአንዳንድ ቦታ ተነስተው ሰው ባለበት ቦታ ጥቃት እንዳይፈጽሙ ቀድመን ማወቅ ብቻ ሳይሆን እነሱ neutralize ማድረግ የሚያስችል አቅም እንዳለ ታይቷል። በድሮን ማጥቃት እና ድሮንን መከላከል የሰብሰብ ያለን ሰው ከጥቃት የመከላከልና ጥቃት ሊፈጽሙ የሚፈልጉ ኃይሎች ደግሞ ቀድሞ የማወቅ ብቃት ነው። CCTV ያለባቸው አካባቢዎች ከተማ አካባቢ ላይ live ለማየት የሚያስችል አቅም እሱም connected ሆኗል እኛ ካለንበት center። ይሄ ብቻ ሳይሆን እያንዳንዱ የጠላት እንቅስቃሴ ሳተላይት የሚጠቀም፣ GSM የሚጠቀም ወይም ሌላ ሬዲዮ ይጠቀም location ኑ የት እንደሆነ፣ የት ጋር ሆኖ ያን ጥቃት መፈጸም እንደሚያስብ ለማወቅ የሚያስችልም አቅም ተፈጥሯል። ይሄ በደህንነት ስራ ውስጥ በመረጃ ቴክኖሎጂ መፍጠርና መጠቀም ታሪክ ውስጥ እቺ ሀገር በዚህ ደረጃ ከአንድ situation room ሁሉንም የማነፍነፊያ አቅሞች አስተሳስራ መምራት የሚያስችል አቅም ኖሯት አያውቅም። ይህ ትልቅ የአቅም እድገት የሚያሳይ ነው። ይሄን አቅም ማስፋትና ውጤታማ ማድረግ የሚያስፈልግ ቢሆንም ባለፉት ምርጫዎች በዚህ ደረጃ ከአንድ center በሀገር ደረጃ ያለ እንቅስቃሴ አውቀን ለመምራት የሚያስችል ብቃት አልነበረም። የተሻለ ተቋማዊ አቅም መፈጠሩን ያሳያል። በዚህ ደረጃም ምርጫ ሌላም incident መምራት የሚያስችል ብቃት እየፈጠርን ከሄድን የሀገር ደህንነት የማረጋገጡ ጉዳይ በአስተማማኝ ሁኔታ የተረጋገጠ መሆኑን ተቋሞቻችን በቴክኖሎጂ የተገነቡ መሆናቸውን ያሳያል። ከዚህ ባሻገር ሁሉም center ላይ ያሉ situation room ኦች የሁሉም ክልሎች፣ ከተሞች ከዚህ ጋር የተገናኙና live መረጃ እየተቀያየረ ሁኔታውን ለመምራት የሚያስችል አቅም መፈጠሩን በጣም ተስፋ የሚሰጥ ነው። የመከላከያ፣ የኢንሳ፣ የደህንነት፣ የፌዴራል ፖሊስ situation room ኦች ከዚህ connected ናቸው። እነሱንም virtually መገናኘት ያሉበት ሁኔታ ማወቅና ማገዝ የሚያስችል ብቃት ተፈጥሯል። እንግዲህ በአጠቃላይ ከ situation room ኣችን በሀገር ደረጃ ያለውን ነገር በቂ የሆነ የ reconnaissance ስራ መስራትና ማወቅ የሚያስችል፣ አስፈላጊ በሆኑ ቦታዎች ደግሞ መልሶ ማጥቃትና የጠላትን የማድረግ አቅም neutralize የማድረግ ብቃት ታይቷል። ይህ ትስስርና ብቃት በሁሉም አውድ ተፈጻሚ እንዲሆን ማድረግ ከቻል አሁን ኢትዮጵያ ያለችበት የ law enforcement agencies የትጥቅ አቅምና አጠቃላይ የ situation room ብቃት በብዙ ሀገራት የምናየውን አይነት ቴክኖሎጂ ይመስላል እና ይህንን ነገር በደንብ ውጤታማ አድርጎ ህዝባችን ሳይሰጋ ሳይጨነቅ ወጥቶ መምረጥ ብቻ ሳይሆን ወጥቶ ማረስ፣ ወጥቶ መነገድ፣ ወጥቶ መግባት የሚችልበትን ነገር ለማረጋገጥ foundation የሚሆን ስለሆነ ለቀረበው አጠቃላይ ገለጻና አሁን ኢትዮጵያ የደረሰችበት አቅም የሚያሳይ በመሆኑ ለዚህ ከፍተኛ ምስጋና ማቅረብ እፈልጋለሁ። ከዚህ ቀደም እንግዲህ ሁላችሁም እንደምታውቁት ይህ አቅም በስፋት የነበረው መከላከያ ጋር ነው። መከላከያ በርከት ያሉ ድሮኖች ታጥቆ ለተለያዩ ኦፕሬሽን ይጠቀማል። ነገር ግን ከመከላከያ ባሻገር ሌሎች የ law enforcement agencies አቅማቸው እንዲጠናከርና በሁሉም ኔትወርክ ሆኖ ከአንድ center ከ Prime Minister Office ም ባለው situation room connected ሆኖ መምራት የሚያስችል ነገር መፈጠሩ ለደህንነት ተቋማት፣ ለሀገር መከላከያ፣ ለኒስ፣ ለኢንሳ፣ ለ Financial Intelligence፣ ለፌዴራል ፖሊስ ከፍተኛ ምስጋና ማቅረብ እፈልጋለሁ። በአጠረ ጊዜ ውስጥ በሚፈለግ ደረጃ አቅም ተፈጥሮ በተሟላ ቁመና ላይ ሆነን ሀገራችን እንድንከላከል፣ በሀገራችን የሚፈጠሩ incident ኦችን በብቃት መምራት እንድንችል፣ አውቀን አይተን መምራት እንድንችል የሚያስችል ብቃት በብዙ ሀገራት የምንቀናባቸውን ሌሎች ቦታ የምናያቸውን እኛም እንድንታጠቅና ብቃት እንድንፈጥር በማድረጋችሁ የኢፌዴሪ መንግስት እና የኢትዮጵያ ሕዝብ ከፍተኛ ኩራት እና ክብር ይሰማዋል። ለዚህ እጅግ አድርገን እናመሰግናለን።
በዚህ ምርጫ መንግስት ካደረገው ሁሉን አቀፍ ዝግጅት ባለፈ ምርጫው ሰላማዊ፣ ፍትሐዊና ዲሞክራሲያዊ ሆኖ እንዲጠናቀቅ የሁሉም ኢትዮጵያዊ የነቃ ተሳትፎና ትኩረት ያስፈልጋል።